ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ደግሞ በጣም የምትወዱት ሌላ የምግብ አሰራር ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። አብራችሁኝ ቆዩ። አመሰግናለሁ። ይህን ምግብ ለመስራት የተጠቀምኩት ግብአት አንደኛ ሙዝ ነው። ሙዙ ትንሽ በሰል ቢል ጥሩ ነው። የበሰለ ሙዝ ስለሌለኝ በዚህ ተጠቅሜያለሁ። ሙዙ ትንሽ በሰል ማለት የፈለኩት እንዲል የፈለኩት ወዲያው ስትዳምጡት ቶሎ ፍርክስክስ ለማለት እንዲያመች ነው። ደግሞ ከሌለ ምንም ችግር የለም። ይሄንን ትዕግስት ወስዳችሁ በማንኪያ እንደዚህ ማድቀቅ ትችላላችሁ። ይህንን እንደምታዩኝ በደንብ አድርጌ አልመዋለሁ። ሌላው ደግሞ የተጠቀምኩት እንቁላል ነው። እንቁላል ሁለት ተጠቅሜያለሁ። እሱን እንደምታዩት ሰብሬ ጨምሬ ከሙዙ ጋር ደግሞ በደንብ አዋህደዋለሁ። እዚህ ጋር ደግሞ ሌላ የጨመርኩት አንድ የሾርባ ማንኪያ ስኳር ነው። እሱንም እንደዚህ ጨምሬ በደንብ አዋህደዋለሁ። እዚህ ጋር ደግሞ አሁንም የተጠቀምኩት አንድ የሾርባ ማንኪያ የ vegetable ዘይት ነው። እዚህ ጋር ደግሞ የጨመርኩት ሁለት የሻይ ማንኪያ baking powder ነው። እሱንም እንደዚህ በደንብ አድርጌ ብጥብጥ አድርገዋለሁ። ግማሽ የሻይ ማንኪያ ጨው ጨምሬያለሁ። የተጠቀምኩት ዱቄት አንድ ኩባያ የአጃ ዱቄት ነው። አንድ ኩባያ ሁለቴ የጨመርኩት ሙሉ ኩባያ ስለ እንግዲህ ስፈልግ አላገኘሁትም፣ ግማሹን ተጠቅሜያለሁ። አሁንም እዚህ ጋር አንድ ኩባያ የ almond ዱቄት ነው። Almond ያው ኦቾሎኒ የሚመስል ነገር ነው እና እሱ ተፈጭቶ የተዘጋጀ ዱቄት ነው። እሱን ሁለቱን አንዳንድ ኩባያ ነው ስጨምር፣ ሁለት ሁለቴ ስጨምር ስላያችሁኝ ሁለት ኩባያ አራት ኩባያ እንዳይመስላችሁ። አንድ ኩባያ almond፣ አንድ ኩባያ አጃን የጨመርኩት። በመቀጠል ደግሞ ግማሽ ኩባያ ትንሽ room temperature ሞቅ ያለ ብዙም ሳይሆን ትንሽ ቅዝቃዜውን እንዲለቅ እሱን ጨምሬያለሁ። በመቀጠል ዱቄቱ እስከሚጠፋ ድረስ በደንብ አድርጌ በፈለጋችሁ በመበጥበጫ መበጥበጥ ትችላላችሁ። እኔ በተጠቀምኩት ሹካ ያው አልመቻለኝ፣ ሹካውን አውጥቼ በማንኪያ ቀይሬ በማንኪያ በደንብ አድርጌ ለውሰዋለሁ። እዚህ ጋር ሌላ የተጠቀምኩት dark chocolate ነው። እሱን እንደዚህ ደቀቅ አድርጌ እጨምርበታለሁ። Sweet ይሁን ካላችሁ ጣፈጥ ያለውን መጨመር ትችላላችሁ። ይሄኛው ትንሽ መረር ይላል እና ግን ያው ሲገባ ሊጥ ውስጥ በጣም ነው ጣዕሙ ለወጥ ያደርገዋል። እና ይሄንን በፈለጋችሁትም በደንብ አድቅቃችሁ እንደዚህም እንደ መፍጨትም አድርጋችሁ መጠቀም ትችላላችሁ። በመቀጠል የፈጨሁትን ቸኮሌት ከሊጡ ጋር እንደዚህ እደባልቀዋለሁ። ብዙ ስለሌለኝ ትንሽ የተጠቀምኩት፣ ከፈለጋችሁ በዛ አድርጋችሁ መጨመር ትችላላችሁ። እንደናንተ እንደ ምርጫችሁ ነው። ይሄ ያው ስለፈለግኩ ነው። ካልፈለጋችሁ አለመጨመርም ትችላላችሁ። እዚህ ጋር ትንሽ ሊጡን እያዋሃድኩኝ ቸኮሌቱን በመፈጭበት ሰዓት ትንሽ ደረቅ አለብኝና like አንድ የሾርባ ማንኪያ ወይንም ሁለት የሾርባ ማንኪያ ይሆናል ትንሽ ወተት ጨመርኩበት ላላ እንዲያደርግልኝ። ምክንያቱም ሊጡ ሲቀመጥ ወደ የመድረቅ ባህሪ አለውና ትንሽ ላላ እንዲላችሁ ወተት ጨመር አድርጉበት። በመቀጠል እቃዬን እንደዚህ አዘጋጃለሁ። ትንሽ ዘይትም ካላችሁ ዘይት ወይ ቅቤም ካለ ቅቤ መጠቀም ትችላላችሁ። ሌሎች ደግሞ ወረቀቶች ካሉ እነሱንም በቅቤውና በዘይቱ ፋንታ ወረቀቶች አሉ እንደዚህ የሚቀመጡ፣ እነሱንም መጠቀም ትችላላችሁ። አሁን ደግሞ ያዘጋጀሁትን ሊጥ እንደምታዩት አንዳንድ ማንኪያ እያደረግኩኝ 12 ነው የሚይዘው። ትንሽ ትንሽ ካረጋችሁት በደንብ ኩፍ ሲል ወደ ላይ እንትን አይልም፣ እዛው ቅርት ይላል እና ያው መጥናችሁ ለ12 የሚሆን አድርጋችሁ ማብካት አለባችሁ። ስታቦኩም እንዳታበዙትም እንዳታሳንሱትም። አሁን እንደዚህ እንግዲህ ready ሆኗል። ምንድን ነው ማድረገው? Oven ኑ ከመጋገሬ በፊት 5 ደቂቃ ሞቅ አድርጌዋለሁ። ከዛ ነው እንደምታዩት የጨመርኩት። ይሄኛው የተጠቀምኩት የ almond ዱቄት ነው። እንደዚህ ተፈጭቶ ተዘጋጅቶ ይሸጣል። ያው ደግሞ የተጠቀምኩት የአጃ ዱቄት ነው። ሌላ የአጃ ዱቄት ካላችሁ መጠቀም ትችላላችሁ። ለጊዜ ያለኝ ያገዛሁት ይሄንን ነው።
በመቀጠል ያው oven ኑ ሞቅ ሲል ጨምረዋለሁ ለ35 ደቂቃ፣ 35 ደቂቃ በ350 ዲግሪ ፋራናይት ነው። እንግዲህ እንደዚህ እየሆነ ቀስ እያለ ኩፍ እያለ ቀስ እያለ ኩፍ እያለ ይመጣል። እንደምትወዱ ደግሞ እንደምትሞክሩት ተስፋ አደርጋለሁ። እና በመጨረሻ ያው በስሏል። እንግዲህ እንደምታዩት brown ሆኗል። በጣም ቆንጆ ሆኖ በስሎ ወጥቷል። ውድ ቤተሰቦቼ፣ እኔ ሞክሩት ነው የምለው ሁሌ ውጭ ከምትገዙ። በተለይ እኔ ልጆቼ በጣም ነው የሚወዱት። ጣፍጦ እኔ በቃ እንዴ ልበላችሁ በአንዴ ነው የሚያልቀው። እና ይሄ ቡና ቁርስ ለቁርስ ራሱ እንደ መክሰስ ልጆቻችሁንም ማስለመድ ትችላላችሁ። ምንም አይነት ጉዳት የለውም። እህሉም ብዙም carb የለውም። ያው almond ኡም almond ነው። የተቀረው አንድ flour ኡ አጃ ብቻ ነው ዱቄት የተጠቀሙት እንጂ ሌላው ሁሉም እንደምታዩት እንቁላሉም ሙዙም ምንም ጉዳት የለውም እና ሞክሩት፣ እናንተም ትወዱታላችሁ። እኔ ይጠቅማችኋል ብዬ ይዤ የምመጣው ሞክሬው ስለጣፈጠኝ ስለሚጠቅመኝ ነው እና እናንተ ሞክሩት። ውድ ቤተሰቦቼ፣ እንግዲህ በዚህ አጋጣሚ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ሌላ ደግሞ አዲስ ቪዲዮ ደግሞ ይጠቅማችኋል ምለውን ይዤላችሁ እመጣለሁ። አመሰግናለሁ። ሰላም ቆዩ።